ውድ ተመልካቾቼ ሐረግ ድራማ እንግዲህ ቀጣይ ክፍል ተለቋል ማለት ነው። እንግዲህ ባለፈው እንዳያችሁት ቤዛ ጽዮን የሆነ ነገር የደበቅሽ ነገር አለ እያለች ነው በተጠቃለው። ዛሬ ደግሞ እንዴት እንደሆነ አብረን እንመልከት። ገነትስ ልጆቹን ልጅነቷን እናትነቷን ታሳውቅ ይሆን? ዳጊስ ወንድምነቱን ይነግር ይሆን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይበዛልኝ። ውድ ተመልካቾቼ እንግዲህ ዛሬ ያው ጽዮንና ቤዛ እየተነጋገሩ ነበር። እንግዲህ ለቻናሉ ለዚህ አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ በትህትና ጠይቃለሁ። ቤዛና ጽዮን እንግዲህ ወደ አጋቹ ለመሄድ ፈልጋ እሷን እንግዲህ ስለ ናትናል ጉዳይ ልጠይቅ ልሄድ ነው፣ ናትናልን የሚያስፈታልኝ ነገር አገኘው ስትላት ደስ ብሏት በቃ ጥሩ እንደ ወንድሜን ከዛ እስር ቤት ያስወጣልኝ እሺ ምናምን፣ ግን አብሬሽ ለምን አልሄድም ስትላት አይ አብረሽኝ አትሄጂም፣ ሰውየው ትንሽ ይቆጣልና ጥሩ አይመጣም አለቻት። ለምን ሚስጥሯ እንዳሰማባት ነው። ከዛ ወደ አጋቹ ሂዳ አጋቹ ስትደርስ ደግሞ ለምንድን ነው ኤፍራታን እኔ እናንተ እንደምንተዋወቅ የነገርካት? እንደ ድብቅ ነገር ነው እንዴ? ምን የተለየ ነገር አለ? አንቺ እኔን አትወጂኝም እንዴ? ወድሽ የለም እንዴ ብሎ ነበር ያሳፈራት። እንዲያውም አሁን እኔ እንትናን ናትናልን እስር ቤት ሂጄ ልጠይቀው ነው። ኧረ በእናትህ እንዴት እንዳትሄድ ምን ማለትህ ነው እንዴ? አንቺን እኮ ያገኘሁሽ እሱን ለማገኘት ሳስቤ ነው ብሎ ይላታል ማለት ነው። እንዴ ኧረ በእናትህ እሱን እንዳትጎዳብኝ ስትለው አርፈሽ ተቀመጪ ይላትና እሷም እየተናደደች እንግዲህ ወደ ቤት ትሄዳለች። ከዛ እሱም ወደ እስር ቤት ሄዶ እንግዲህ እስር ቤት ጠየቀው። ቤዛ ስትሄድ ጽዮንን ወደ ሱቅ ሄደሽ ጠብቂ እዚህ ከምትሆኝ ስትላት አይ ከገኒ ጋር አሳልፋለሁ ስትላት ከገኒ ጋር እንድታሳልፍ አልፈለገችም ነበር። ገኒም ቤዛን ስታገኛት አንቺ ሰው ግን ለምንድን ነው ለወንድምሽ ቅርብ ማኮኝ? እሱ እኮ ለአንቺ ብዙ ነገርሽ የሆነልሽ ነው ትላታለች። አይ አሁንማ በጣም ተነድም ያለሁኝ አሁን የሚያሳስበኝ የቤዛ ነፍሰ ጡር መሆን ነው ስትላት እና ታዲያ አንቺ እኮ ወንድምሽን በተቃራኒ እያየሽው ነው ያለሽው፣ ጥሩ አላደረግሽም እያለቻት ነበር። እና ሰውን ስትወጂው የጎኑን የወደድሽውንም የጠላሽውንም ዘመድሽን በግልጹ ንገሪው ማንነቱን። ናትናል በጣም መልካም የዋህ ሰው ማስቀየም የማይፈልግ ነው፣ የራሱን ነገር አሳልፎ የሚሰጥ ነው። ይሄ ልታቂ ይገባሻል እያለቻት ነበር። በወንድምሽና በአንቺ መካከል ያለው ልዩነት በጣም የተራራቃችሁ ናችሁ። ለምንድን ነው የአባትሽ ባህሪ ሳይጋባብሽ አይቀርም እያለች ገነት እንግዲህ ለጽዮን እየነገረቻት ነበርና ልክ ነሽ፣ ትክክል ነሽ እያለች ነበረ። የቤዛ እርግዝና ደሜን እያሳማ ነው። እንግዳማ እንደዛ ካሰብሽማ ጥሩ ነው። አንዳንድ ነገሮችን መጥፎ ነገር ስለምታደርጉ ለምን ዝም ስል እንደምላት ታውቂም ለምን ይሆን ስትላት፣ አንድ ሰው በራሱ ፍላጎት መጓዝ አለበት። ደግም ይሁን መጥፎም ይሁን መጥፎ ባህሪ ያለው በራሱ ጊዜ ይመለሳል። መጥፎ ጥሩ ባህሪ ያለውንም ተመለስ ብትይው አይመለስም እያለች እየመከረቻት ነበረ። በዛ እንግዲህ እና በዛ አይነት እንግዲህ እየተባባሉ ተራርቀዋል ማለት ነው። ከዛ በኋላ ጸባዩን ይህን ጸባይሽን ቀይረሽ ከወንድምሽ ጎን መከታ ሁኝለት እያለች እየመከራቻት ነበረ። እሷ surprise እናደርገዋለን ስወጣ ይህን ጸባይን ቀይሬ surprise አደርገዋለሁ ብላለች ማለት ነው። እኔ እንደገና ያው እንግዲህ ናትናል ሄዶ ሲጠይቀው ቤዛ ልታስፈታህ እያሰበች ነው ሲለው፣ እንዴ ምንድን ነው እኔ መፈታት አልፈልግም አርፋ ትቀመጥ ሲለው፣ አይ እኛም እኮ ከጎንህ አለን። እንዴት ነው አንድ ሰው ነፍሰ ገዳይ ሆኖ ተፈርዶበት ችሎት ሳይቀርብ የሚወጣው? ምንም ችግር የለም አታስብ፣ እሱን ከኛ ጋር እናደርገዋለን ሲለው ብሎ ሲለው ሴት አጋቹ ደግሞ በቃ አይዞህ እኛ አለንበት ሲለው ከዛ ናትናል ደግሞ አመሰግናለሁኝ ሲል ለምን ታመሰግነኛለች? ስታመሰግነኝ እኮ ያራከኝ ይመስለኛል ሲለው አይ አይደለም፣ ግን ብዙ እኔን ለማስፈታት ብላችሁ ወንጀል እንዳትሰሩ ከወንጀል ተራቁ ብሎ ሲላቸው እሺ ብሎ ተሰነባበቱ። ከዛ ቢሌን ደግሞ ትሄዳለች። ቢሌን ደግሞ እኔ አንቺ መተሽ ትጠይቅኛለች ብዬ አላሰብኩም። እንዴት ጠየቅሽ? እንዴት ለመድከው ይህን እስር ቤት? እስር ቤት ይሄ ለአንተ ይበዛብሃል። አቶ ሰለሞን እኮ ቆሻሻ ቦታ ይዘጋ ነበር ይላሉ እዚህ ነገር መቼም የሚነግርሽ አጎቴ ነው አላት። ናን ምን የሚነግርሽ ነገር የለም፣ አጎቴ ብቻ ነው ስለኛ ስለ አንተ ማወቅ ከፈለግኩኝ በአንድ ደቂቃ ነው የማውቀው ስትል፣ ለምን ስለ ዛሬ ስላልጠየቅሽኝ እኔም ልጠይቅሽ አልቻልኩም። በዚያ ልክ መግደሌን ግን እርግጠኛ ነሽ አላት። እንዴ አንተ ስትመታው ቢላውን የነቀልኩት እኔ አይደለሁም እንዴ አላት። ያቺ ቤዛ ግን ልታስፈታህ እየጣረች መሆኑን ስሰማ በጣም ገርሞኛል። እሷ ከላይ እያለች ነው ልታስፈታህ ስትለው፣ ምን እንዳደረክላት ባላቅም እንጃ ስትለው፣ እኔ ለሁሉም ነገር ራሴ አካሄድ ያለኝ በጉዳይ ከተሳካልኝ በዛው ቀጥላለሁ። አሁን እኔ እንድጠይቅ ነው የመጣሽ? ለምን መጣሽ? ብዙ እንዳትፈረጋገጥ ልነግርህና ላስጠነቅቅህ ነው የመጣሁት እያለች ትነግራ የማይሆንን ነገር እንዳሰራ ልነግረው ተስፈራሪ ነው የመጣሽው አላት። አዎ ስትለው ከመስፍን ጋር የነበረው መረጃ ከኔ ጋር ነው። ለምን በዛ መረጃ ምክንያት ሳይሆን አይቀርም አንተ መስፍንን የገደልከው ስትለው፣ አረ መስፍን ከኔ ጋር የተያያዘ መረጃ የለው፣ ምን እያሰብሽ ነው? ኧረ እባክህ እንደዚህ ትላለህ፣ ታስመስላለህ። መስፍን እኮ ከመሞቱ በፊት የሆነ ነገር በሆን እንኳ ብሎ ይሄን መረጃ ሰጥቶናል ስትል፣ አሀ መስፍን መሞቱን ያውቅ ነበር እንዴ? እንደሚገደል ያውቅ ነበር እንዴ ሲል ይጠይቃታል። እንዴ ምን አይነት አስመሳይ ነህ ግን አንተ? መረጃውን ሲጀመር አንተ መስፍንን ገደልከው መረጃ እንዳይገኝብን ታውቂያለሽ። ይህንን እርግጠኛነት ከዚህ ግድያ ውስጥ አንቺ ሳትኖሪበት አትቀሪም ይልና ብሌንን አስደንግጧታል ማለት ነው። አአ ብላ ደንግጣ ተመልሳ ሄዳለች። ድርጅቱን በሙሉ በአንቺ እጅ ለማድረግ ፈልገሽ ነው። ገና እኔ ስወጣ የወሰድሽውን ድርሻ አስመልሼ ራስሽን ነው ምቀብርሽ። ታያለሽ፣ ወጥመድ ውስጥ ትገቢያለሽ፣ ነግሬሻለሁ። ለንብረት ነው እኔን ያሳዘግሽ፣ እኔ ይገባኛል፣ ነቅቼብሻል ይላታል። በራስ መተማመንሽን አጠፋዋለሁ ስወጣ እያንዳንዱን የወሰድሽውን ንብረት ትመልሸዋለሽ እያለ ነበረ። አንተም ወንድ ሁነህ ትፎክራለህ ልፍስፍስ ስትለው፣ አዎ ወንድ ልጅ እንደዚህ ነው ልፍስፍስ ይባላል ሲያስብ አይደለም ማለት ነው። ከዛ ሁለት አጓቾችን አስልኮ ኤፍራታን እንዲያግቷት ሲልክ አጋጣሚ ደግሞ ዳኒ ወንድሟ ደርሶ አስጥሏታል። በዛ ጊዜ አጋቾቹ ሂደው ለአጋቹ ሲነግሩት እንዴት ታመልጣቸዋለህ ብሎ በጥፊ መታቸው ማለት ነው። ከዛ በኋላ እረ ካገትናቸው ሴቶች ደግሞ ያስቸገረናል ሲሉት በቃ አንዷን እያሰቃያችሁ አንዷን አሳዩት፣ ከዛ በኋላ አርፎ ይቀመጣሉ ተብሎ ያሰናብታቸዋል። ከዛ ቢሌን ደግሞ ወደ ሴት አጋቹ ደውላ ያለባትን ጭንቅ ስነግረው እኔን አይመለከተኝም፣ አንቺ ከዚህ በፊት በሰራሽው ስራ እኔን አታስገብኝ፣ እኔን አይመለከትም ይላታል። እና በዛ መካከል ላይ እያሉ በሰመመን ላይ እያለ እንግዲህ ከአንቺ ከዛ በፊት ላደረግሽው ድርጊት እኔ አይመለከተኝም፣ ከዚህ በኋላ ነው አንቺና እኔ አንድ የሚያደርግን፣ ሂጂና ጠይቂው፣ ለምን ነገሮችን ባለ አታልፊያለሽ እያለች ነበር ማለት ነው። ገነት እንግዲህ ለኤፍራታ ሂዳ እንድትጠይቀው እያዘዘቻት ነበር። እሷም ግን እኔ ሰው ክፉ ቢሆንብኝ ክፉ መሆን አልችልም፣ ሰው እንዲከፋም አልፈልግም፣ እንዲጎዳም አልፈልግም፣ ለሰው ልጅ ሰው በመሆኑ ክብር አለኝ እያለች እየነገረች ግን አልጠላቸውም ሁሉንም ሰዎች ክፉ አንቺ እኮ የዋህ ነሽ በጣም ከስራቸው እንዲማሩ አታደርጊያቸውም፣ ይህን ነው እኮ ያስተማርኩሽ አለቻት። እኔም ያስተማርኩሽ ሰው ከሰውነቱ ሰው መከበር አለበት ብዬ ነው ብሎ በቃ ተሰነባበቱ ማለት ነው። ከዛ በኋላ እንግዲህ ቢሌንም ያንን ሆድ አይታ የቤዛን ሆድ እንዴ ይሄ ምንድን ነው? ነፍሰ ጡር ነሽ እንዴ? እርጉዝ ነሽ እንዴ? እያለች ስትነካካት አትንኪኝ አትንኪኝ እያለ ነበረ። ኤፍራታም እንግዲህ እባክሽ ተይኝ ኑዛዜ ያበዛሽ እሳ እያለች ደግሞ ቢሌን ወደ ኤፍራታ ደግሞ ሄደች። እንደ መስፍን ስትላት ደግሞ እንደ መስፍን ሲሞት ነበርሽ እንዴ ማለት ነው፣ ገዳዋ አንቺ ነሽ ማለት ነው ስትል እንዴት እንደዚህ ታስቢያለሽ? እኔ ከደረስኩበት አልደረስኩ አልደርሽ ምንም ያደረገልኝ ነገር የለም። አሁን ግን ጠረጠርኩሽ በንግግርሽ ብላታለች ማለት ነው። ከዛ ውጭልኝ ብላ አስወጣቻት። ኤፍራታ እንግዲህ አጋጣሚ የጣለችውን ቃላቶች ይዛባታለች ቤናን። እንግዲህ እነዛ ደግሞ ከዛ በኋላ እንግዲህ እነዛ አጋቾቹ እንግዲህ የያዟቸው ልጆች እያሰቃዩት በዚህ አልቋል ማለት ነው። ቀጣይ በሌላ ፕሮግራሙ ደግሞ ቀጣዩን ይዤላችሁ እመጣለሁ። ስትከታተሉ ስለነበረ ከልብ አመሰግናለሁ። ውድ ሀገሬ ልጆች Like፣ share እያደረጋችሁ comment እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ቀጣይ ምን ይሆን? ኤፍራ ናትናል ከእስር ቤት ይወጣ ይሆን? ያጋቹ ያስወጣ ይሆን? ወይንስ ቢሌን ይነቃባት ይሆን? እንግዲህ አብረን የምንከታተል ይሆናል እና ቀጣዩን አብረን እንጠብቅላችኋለሁ። በዚህ እንግዲህ ዛሬ የዛሬውን ፕሮግራም እሰነባበታችኋለሁኝ ማለት ነው። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ክብር በሉልኝ። ሰላም እደሩልኝ። ሰላም አምሹልኝ።